ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالآية التي نبدأ بها درسنا اليوم هي الآية 74 من سورة النساء. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم، وما توفيقي إلا بالله، عليه توكلت وإليه أنيب. يقول الله جل وتعالى: فليقاتل في سبيل الله الذين يشرون الحياة الدنيا بالآخرة ومن يقاتل في سبيل الله فيقتل أو يغلب فسوف نؤتيه أجرا عظيما. فليقاتل في سبيل الله الذين يشرون الحياة الدنيا. فليقاتل ይጋደሉ፣ ይጋደል ማለት ነው። ተፍሪዱል ፊዕል ይባላል። ተፍሪዱል ፊዕል ማለት እንደ አረብኛ ሰዋሰው አንድ ፊዕል ከቀደመ ከሱ በኋላ የሚመጣው ነጠላም ይሁን ጥንድም ይሁን ብዙ ፊዕሉ አንድ ነው የሚሆነው። ለምሳሌ ጃአ ሙስሊሙን ወጃአ ሙስሊማኒ ወጃአ አልሙስሊሙነ እንደሚባለው፣ ጃአት ሙስሊመቱን፣ ጃአት ሙስሊመታኒ፣ ጃአት ሙስሊማቱን እንደሚባለው ፊዕሉ ከቀደመ ተፍሪዱል ፊዕል ይባላል። ስለዚህ ፈልዩቃቲል ማለት ይጋደል ማለት ነው። ግን የሚቀጥለው ፋዒሉ ጀምዕ ሆኖ ስለመጣ فليقاتل في سبيل الله الذين يشرون ስላለ ያን ጊዜ ይጋደሉ ተብሎ ይመለሳል ማለት ነው። ይሄንን ከግንዛቤ ውስጥ አስገቡ። فليقاتل ይጋደሉ፣ في سبيل الله በአላህ መንገድ። በአላህ መንገድ ማለት የአላህን ከሊማ لا إله إلا الله የምትለዋን ከፍ ለማድረግ፣ የአላህን ሸሪዓ የሚዳኝ ለማድረግ፣ የአላህን ሸሪዓ የሰዎች መተዳደሪያ ለማድረግ፣ ዙልምን በደልን ለመገፍተር፣ ፊትናን ሽርክን ለማጥፋት ይጋደሉ፣ ይታገሉ። الذين يشرون الحياة الدنيا بالآخرة እነኛ የቅርቢቷን ዓለም ሽጠው አኺራን የወዲያኛውን ዓለም የሚሸምቱ የሆኑ ሰዎች ይጋደሉ በአላህ መንገድ ይላል። ومن يقاتل في سبيل الله በአላህ መንገድ የሚዋጋ፣ የሚታገል፣ የሚጋደል፣ ومن يقاتل في سبيل الله ከዛን فيقتل ከዛ በኋላ በትግል ላይ ያለ ቢገደል፣ أو يغلب ወይ ደግሞ አላህ ድልን ቢያቀዳጀውና ቢያሸንፍ፣ فسوف نؤتيه أجرا عظيما ይህንን ሰው فسوف نؤتيه እንሰጠዋለን፣ أجرا عظيما ታላቅ የሆነ ምንዳን እንሰጠዋለን። ثوابا عظيما ማለት ነው። وهو الجنة ورضوان الله ጀነትና የአላህ ውዴታ ማለት ነው። وما لكم لا تقاتلون في سبيل الله። وما لكم እናንተ አማኞች ወይ ለእናንተ ምን አላችሁ? ምን ምክንያት አላችሁ? وما لكم لا تقاتلون في سبيل الله በአላህ መንገድ የማትዋጉበት ምን ምክንያት አላችሁ? والمستضعفين في إعانة المستضعفين ማለት ነው። ወይንም في استنقاذ المستضعفين ማለት ነው። ደካሞችን በማዳን፣ ደካሞችን በመርዳት መንገድ ለምንድን ነው እናንተ የማትጋደሉበት? وما لكم لا تقاتلون في سبيل الله በአላህ መንገድ የማትዋጉበት። والمستضعفين ማለት እነኛ ደካሞች እነሱን ለማዳን እነሱን ለማገዝ የማትዋጉት ምን አላችሁ? ምን ምክንያት አላችሁ? እነኛን ደካሞች ለመርዳት ለመታደግ ይላል። من الرجال ከወንዶች የሸመገሉ፣ والنساء ከሴቶች ያረጁ የደከሙ፣ والولدان ከልጆችም እንደዚሁ እያሉ፣ الذين يقولون እነኛ ብለው የሚሉ፣ ربنا ጌታችን ሆይ፣ أخرجنا من هذه القرية أخرجنا አውጣን፣ من هذه القرية ከዚች መንደር ከመካ ማለት ነው።
الظالم أهلها ቤተሰቦቿ በዳይ ከሆኑባት ከዚች መንደር አውጣን የሚሉ እያሉ። واجعل لنا من لدنك وليا واجعل لنا من لدنك وليا ካንተ ዘንድ አጋዥን አድርግልን። من عندك ማለት ነው። وليا አጋዥን መሪን አድርግልን። واجعل لنا من لدنك نصيرا። ወልይ ማለት ምንድነው? الذي يتولى أمرنا ማለት ነው። ጉዳያችን የሚያሳስበው እኛን የሚንከባከብ የሚጠብቀንን አካል አድርግልን። واجعل لنا من لدنك نصيرا ካንተ ዘንድም አጋዥን አድርግልን የሚሉ እያሉ አለ። الذين آمنوا እነኛ ያመኑ ሰዎች يقاتلون في سبيل الله በአላህ መንገድ ይዋጋሉ፣ በአላህ መንገድ ይዋጋሉ፣ ይጋደላሉ። የአላህ ቃል ላኢላሃ ኢለላህ የበላይ ትሆን ዘንድ፣ ከሊመቱል ኩፍር የክህደት ቃል ይዘቅጥ ዘንድ፣ ፍትህ ይነግስ ዘንድ፣ በደል ይጠፋ ዘንድ ይዋጋሉ። ወለዚነ ከፈሩ እነኛ የካዱት ደግሞ ጣዖታውያን ከአህለል ኪታብም የካዱት يقاتلون في سبيل الطاغوت يقاتلون ይዋጋሉ في سبيل الطاغوت በጣዖት መንገድ ነው የሚዋጉት። ልክ በኡሑድ ዕለት أعل هبل እንዳሉት ሙሽሪኮቹ ሁበል ሆይ የበላይ ሁን እንዳሉት ማለት ነው። ለዚህ በጣዖት መንገድ ነው የሚዋጉት። فقاتلوا እናንተ ተዋጉ ተጋደሉ፣ أولياء الشيطان የሸይጣንን ወዳጆች ተዋጉ። إن كيد الشيطان እነሆ የሸይጣን ከይድ ተንኮል ሴራ كان ضعيفا ደካማ ሆነ ይላል። የሸይጣን ሴራ ተንኮል ደካማ ሆነ። ألم تر አላየህምን? إلى الذين ألم تر አላየህምን? إلى الذين قيل لهم ወደነኛ ወደ ተባሉት كفوا أيديكم كفوا أيديكم وأقيموا الصلاة كفوا أيديكم እጆቻችሁን ሰብስቡ፣ كفوا أيديكم እጆቻችሁን ሰብስቡ ከመዋጋት ጊዜ አይደለምና ቁጥራችሁ ያነሰ ነውና። አሁን በመካ በነበሩ ጊዜ ሙእሚኖች የታዘዙበት ነው። وأقيموا الصلاة ሰላትን አቋቁሙ፣ وآتوا الزكاة ዘካንም ስጡ የተባሉትን አላየህምን? فلما كتب عليهم القتال ወደ መዲና ከተሸጋገሩ በኋላና ከተደላደሉ በኋላ ቁጥራቸውም ከበረከተ አቅማቸውም ከተጠናከረ በኋላ فلما كتب عليهم القتال ከዚህ በፊት በጠየቁት መሰረት ትግል ውጊያ በእነሱ ላይ ሲደነገግ ሲደነባ إذا فريق منهم ከነርሱ ያን ጊዜ ከፊሉ يخشون الناس ሰዎችን ይፈሩ ጀመር ጠላቶቻቸውን كخشية الله አላህን እንደሚፈሩት አይነት أو أشد خشية ወይ ከፍርሃት በኩል አላህንም ከመፍራት የበለጠ ሰዎችን ይፈሩ ጀመር። وقالوا ብለውም አሉ ربنا ጌታችን ሆይ لم كتبت علينا القتال ለምን ውጊያን ትግልን በእኛ ላይ ደነገክ ግድ አደረክ? لولا أخرتنا إلى أجل قريب ምን አለ እስከ ትንሽ ጊዜ ብታቆየን በእኛ ላይ ትግልን ለሞት ሰበብ የሆነውን ውጊያን በእኛ ላይ ባትጽፍና ምን አለ እስከ ተወሰነ ጊዜ ብታቆየን ብለው አሉ። ቁል ብለህ በላቸው መታዑ ዱንያ የዚች የቅርቢቷ ዓለም ጥቅም ቀሊሉን ትንሽ ነው። ወልአኺረቱ የመጨረሻይቱ አገር ኸይሩን ያ የበለጠ የተሻለ ነው። ሊመን ይተቃ አላህን ለፈራ ለተጠነቀቀ ያ የተሻለ አገር ነው። ወላ ቱዝለሙነ ፈቲላ እናንተ አላህ ፊት ስትቆሙ ወላ ቱዝለሙነ ፈቲለን ይላል። ፈቲል ማለት አልኸይጡ الذي في نواة التمرة ማለት ነው። በአንዲት የተምር ፍሬ ላይ ያለ መሃል ስንጥቁ ላይ ያለ ክር ነው። የዛን ያህል እንኳ አትበደሉም ማለት ምንድነው? قيل لهم كفوا أيديكم እነኚህ በተመለከተ روى ابن أبي حاتم عن ابن عباس أن عبد الرحمن بن عوف عبد الرحمن بن عوፍ እና وأصحابا له የዓብዱራህማን ኢብኑ ዐውፍ ባልደረቦች أتوا النبي صلى الله عليه وسلم ወደ አላህ መልእክተኛ መጡ። بمكة እሳቸው በመካ ሆነው ሳለ ፈቃሉ ብለው አሉ፣ ያ ነቢየላህ አንቱ የአላህ መልእክተኛ ሆይ፣ ኩና ፊ ዒዝን እኛ በክብር በልቅና ውስጥ ነበርን፣ ወነሕኑ ሙሽሪኩን ሙሽሪኮች በነበርን ጊዜ፣ ፈለማ አመና ባመን በሰለምን ጊዜ ሲርና አዚለተን የተዋረድን ሆንን። ለምንድን ነው እኛ ሄደን የማንዋጋው ብለው ነብዩን ሰለላሁ ዐለይሂ ወሰለም ቢወተውቷቸው ቃለ ነብዩ ሰለላሁ ዐለይሂ ወሰለም ብለው አሉ፣ ኢኒ ኡሚርቱ ቢልዓፍዊ አሁን እኔ እያዩ ይቅር በማለት ነው የታዘዝኩት። ፈላ ቱቃቲሉል ቀውመ ፈላ ቱቃቲሉል ቀውመ እነኚህን ህዝቦች አትጋደሉ አትዋጉ አሁን አሉ። ለምን? ቁጥራቸው አናሳ ስለሆነ በዝግጅትም ደካሞች ስለነበሩ። ፈለማ ሐወለሁ አላሁ ኢለል መዲነቲ ነብዩን ሰለላሁ ዐለይሂ ወሰለም አላህ ወደ መዲና ሲያዞራቸው እዛ በተደራጁ ጊዜ በተደላደሉ ጊዜ አመረሁ ቢልቂታሊ ያን ጊዜ አሁን ጊዜ ነውና ኡዚና ሊለዚነ ዩቃተሉና ቢአነሁም ዙሊሙ ያኔ ትግል ተፈቀደላችሁ ሲባል ታገሉ ሲባል ያን ጊዜ ፈከፉ እጃቸውን ሰበሰቡ። ምን ነው ለምን በእኛ ላይ ትግል ተጻፈብን ብለዋሉ። ፈአንዘለ አላሁ አላህም ይቺን አያ አወረደ፣ አለም ተረ ኢለለዚነ قيለ ለሁም ኩፉ አይዲየኩም የሚለውን። ከዛን እነኛ ሰዎች ከትግል ሜዳ ቢርቁና በቤታቸው ቢቀሩ ሞት የማይቀርላቸው ለመሆኑ አላህ ምን አለ? አይነማ ተኩኑ የትም ቦታ ብትሆኑ ዩድሪኩሙል መውቱ ሞት ያገኛችኋል፣ የልሐቁኩም አልመውቱ ወለው ኩንቱም ብትሆኑ እንኳን እናንተ ፊ ቡሩጅ ሙሸየደቲን ፊ ቡሩጅን ቡሩጅ ማለት ሰማይ ጠቀስ ህንፃዎች ናቸው። ሙሸየዳ ማለት በደንብ በተናሱ በደንብ በታነጹ የትላልቅ ህንፃዎች ውስጥ እንኳ ብትሆኑ ከጦር ሜዳ ርቃችሁ ማለት ነው። ከጦር ሜዳ ርቃችሁ በደንብ በታነጹ ፊ ቁሱር መኒዓቲን ማለት ነው። ጠላት ገፍቶ የማይገባው የታነጹ ህንፃዎች ውስጥ እንኳ ብትሆኑ ሞት ይደርሳችኋል አላህ የጻፈው ጊዜ። ወኢን ቱሲብሁም ሐሰነቱን ካንተ ጋር ሆነው መልካም ነገር ብትገጥማቸው ሲሳያቸው ቢሰፋ ልጆች ቢያገኙ ቢደላቸው የቁሉ ብለው ይላሉ ሃዚህ ሚን ዒንዲላህ ይህች መልካም ነገር ከአላህ ዘንድ ነች ብለው ይላሉ። ወኢን ቱሲብሁም ሰይአቱን ደግሞ የሪዝቅ መጥበብ መቸጋገር ደግሞ ክፉ ነገር ቢገጥማቸው ቢነካቸው የቁሉ ብለው ይላሉ ሃዚህ ሚን ዒንዲክ ይህች ካንተ ዘንድ ነች፣ አንተ በደንብ ማስተዳደር ስላልቻልክ ነገሩን ማሳለጥ ስላልቻልክ ነው ብለው ይላሉ። ቁል ብለህ በላቸው ኩሉ ሚን ዒንዲላህ ሁሉም ከአላህ ዘንድ ነው። ሁሉም ከአላህ ዘንድ ነው ማለት ምንድነው? ሁሉም ከአላህ ዘንድ ነው ማለት በመጀመሪያ ደረጃ መሺአ ሲባል መሺአ ከውንያና መሺአ ሸርዕያ የሚባል ነገር አለ። መሺአ ከውንያ ማለት ምንድነው? አላህ ጀለ ወተዓላ ለሰዎች ፈተና ይሆን ዘንድ በዱንያ ላይ የተለያዩ ነገሮች እንዲከሰቱ ይፈቅዳል። ለምሳሌ ግድያ ይኖራል፣ ዝሙት ይኖራል፣ ክህደት ይኖራል። ይሄ ሁሉ አላህ ይወደዋል ማለት ሳይሆን በመሺአ ከውንያው በዚህ ፍጥረት ዓለም ውስጥ ይህችን ዓለም ለፈተና አላህ ስለፈለገ ክፉ ነገር ይገኛል ማለት ነው። ግን መሺአ ሸርዕያ ማለት ምንድነው? ለምሳሌ ዝሙት በምድር ላይ ይገኛል፣ ይከሰታል፣ ግድያ ይከሰታል። በሸሪዓው ላይ ግን ወላ ተቅቱሉ ነፍሰ التي ሐረመ አላህ አላህ እርም ያደረጋትን ያከበራትን ንጹህ ነፍስ አትግደሉ፣ ወላ ተቅረቡ ዚና ዝሙትን አትቅረቡ ይላል። ስለዚህ ዝሙትን አትቅረቡ ብሎ ወላ የርዳ ለዒባዲሂ الكفር ለባሮቹ አላህ ክህደትን አይፈልግም ይላል። ለባሮቹ ክህደትን ካለመፈለጉ ጋር ክህደት ግን አለ። አላህ ዝሙትን አትቅረቡ ብሏል። ዝሙትን አይወድም፣ ግን ዝሙት በምድር ላይ ይገኛል። መገኘቱ የመጀመሪያው ለምሳሌ እንደ ኢብሊስ መገኘት፣ እንደ መርዛማ እባቦች፣ እንደ መርዛማ ጊንጦች አይነት መገኘት፣ እንደ ክፉ ጨካኝ ሰዎች መገኘት ይሄ በመሺአ ከውንያ ውስጥ ነው። አላህ ይህን ፍጥረተ ዓለም ሲፈጥረው ይህን ፍጥረተ ዓለም ዱንያን ለፈተና ስለፈጠራት ሁለቱንም አስተናጋጅ ሆና እናገኛታለን። ግን በመሺአ ሸርዕያ አላህ በሸሪዓ ባወረደው ወንጀሎቹን አይፈልግም፣ ግድያንም አይፈልግም። ሁለቱንም መለየት አለብን። ከዛ በኋላ ፈተና በምድር ላይ በሚከሰትበት ጊዜ ፈተናው የሚከሰተው በሁለት መልኩ ነው።
ፈተናው የሚከሰተው በሁለት መልኩ ነው። አንደኛ ፈተና በምድር ላይ የሚከሰተው አላህ ጀለ ወተዓላ ባሮቹን የወደደ ጊዜ ይፈትናቸዋል፣ ወንጀላቸውን ሊያራግፍና ደረጃቸውን ሊጨምር። إن الله إذا أحب قوما ابتلاهم እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም። በመልካም ነገር ላይ እያሉ፣ በጽድቅ ነገር ላይ እያሉ አላህ ጀለ ወተዓላ أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ይላል። ሰዎች አሰቡን አምነናል ብለው ብቻ ሳይፈተኑ እንዲተዉ አሰቡን ይላል። ስለዚህ መልካም ነገር ላይ ሆነው አምነው መልካም ስራ እየሰሩ ራሱ ፈተና ይመጣል። ያን ጊዜ እንዲህ ያለ ፈተና ሲመጣ ወንጀል ማራገፊያና ደረጃን መጨመሪያ ለዚህ ነው የሚመጣው። ሁለተኛ ፈተና የሚመጣው ደግሞ የሰው ልጆች ጥፋትን በሚያጠፉ ጊዜ ظهر الفساد في البر والبحر بما كسبت أيدي الناس። ظهر الفساد ፈሳድ ማለት ጥፋት በምድር ላይ ተስፋፋ፣ የጎርፍ መጥለቅለቅ፣ የመሬት መንቀጥቀጥ፣ የእሳተ ገሞራ መውጣት፣ ድርቅ፣ እንዲህ እንዲህ ያሉ ነገሮች ወረርሽኞች በምድር ላይ ይፋ ሆኑ፣ ተስፋፉ፣ ተንሰራፉ ይላል። ظهر الفساد في البر والبحر በየብስና በባህር بما كسبت أيدي الناس የሰው ልጆች በሰሩት ጥፋት ይላል። ያን ጊዜ ከጥፋታቸው እንዲመለሱ እንዲገሰጹ አላህ ጀለ ወተዓላ ما أصابكم من مصيبة አንድ ችግር ቢደርስባችሁ فبما كسبت أيديكم እጆቻችሁ ከሰራችው ስራ ነው፣ በዛ ሰበብ ነው የመጣባችሁ ይላል። ለዚህ ባሮች ይገሰጹ ዘንድ ነው። አሁን ይህንን መለየት አለብን። ሰው አማኝ ሆኖ መልካም ነገር ላይ እያለ ከተፈተነ ያለ ምንድን ነው? ለኸይር ነው። አላህ ወንጀሉን ሊያራግፍ ደረጃውን ሊጨምር። ሰው ደግሞ ጥፋት ላይ ሆኖ መጥፎ ነገር ከመጣበት ያን ጊዜ ከጥፋቱ እንዲመለስና እንዲገሰጽ ነው። እንዲህ ነው አላህ የሚያደርገው። ይሄ ይግባን ማለት ነው። ከዛ በኋላ እነኚህ ሰዎች ብለው አሉ وإن تصبهم حسنة يقولوا هذه من عندك وإن تصبهم سيئة وإن تصبهم حسنة መልካም ነገር የደረሰቻቸው ያገኘቻቸው እንደሆነ يقولوا ብለው ይላሉ هذه من عند الله ይህች ከአላህ ዘንድ ለኛ የተደረገች የተሰጠች ነው ይላሉ። وإن تصبهم سيئة አሁን ደግሞ መጥፎ ነገር ሲያገኛቸው ሲጨብጣቸው يقولوا ይላሉ هذه من عندك ይህች በአንተ ምክንያት የመጣችብን ነች ይላሉ። قل كل من عند الله ሁሉም ከአላህ ዘንድ ነው ብለህ በላቸው። فما لهؤلاء القوم ለነኚህ ህዝቦች ምን አላቸው? لا يكادون يفقهون حديثا لا يكادون የማይቀርቡበት يفقهون حديثا ንግግርን ሊረዱ የማይቀርቡበት ምን አላቸው እነኚህ ሰዎች ይላል። ما أصابك من حسنة።